የጊዜያዊ አስተዳዳሪ አንድ ባለስልጣን እንዳለው በስፍራው ያለው ሁኔታ በጣም የከፋ ነው። ምግብና ምግብ ያልሆኑ ነገሮች ወይም ሌሎች ለኑሮ አስፈላጊ የሆኑ ነገሮች ተዘርፈዋል ወይም ወድመዋል። ጨምሮም አስቸኳይ እርዳታ ካልቀረበ በመቶ ሺዎች የሚቆጠሩ ሰዎች በረሃብ ሊሞቱ ይችላሉ። ይኸው ተሳታፊ ስለማለታቸው ሾልኮ የወጣው ማስታወሻ አመልክቷል። የተባበሩት መንግስታት እንደሚለው አሁን ድረስ ወደ ተወሰኑ የትግራይ አካባቢዎች ለመግባት ውስንነት ቢኖርም የተወሰነ የእርዳታ ድጋፍ ግን እየገባ ነው። የስልክና የኢንተርኔት አገልግሎቶች በአብዛኛው የትግራይ ክፍል የተቋረጡ በመሆናቸው የሚወጡ ሪፖርቶችን ትክክለኛነት ለማረጋገጥ አዳጋች አድርጎታል። አርብ ዕለት ለንደን የሚገኘው የኢትዮጵያ ኤምባሲ ባወጣው መግለጫ ላይ የአገሪቱ ባለስልጣን እርዳታ የሚያስፈልጋቸውን ለመርዳት እንደሚፈልጉ ገልጸዋል። የኢትዮጵያ መንግስት ከሰብአዊ እርዳታና የልማት አጋሮች ጋር በመተባበር በችግር ላይ ላሉ ሰዎች የሚቀርበው እርዳታ ደህንነቱ ተጠብቆ በውጤታማና በተገቢው ሁኔታ እንዲደርስ ለማድረግ የሚያጋጥሙ ችግሮችን ለመፍታት ቁርጠኛ ነው ብሏል ኤምባሲው።
ከቀናት በፊት ያነጋገርናቸው የብሔራዊ የአደጋ ስጋት መከላከልና ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ በክልሉ ወታደራዊ ግጭቱ ከመከሰቱ በፊት 1.8 ሚሊዮን ተረጂዎች እንዳሉ አስታውሰው ከግጭቱ ጋር ተያይዞ ምን ያህል ሰዎች እንደተፈናቀሉ ለመለየት ግን ሶስት ቡድን መሰማራቱን ለቢቢሲ ገልጸው ነበር። ዛሬ ስለ ሁኔታው ከኮሚሽኑ የስራ ኃላፊዎች ተጨማሪ መረጃ ለማግኘት ያደረግነው ጥረት አልተሳካም። በምስራቃዊት አፍሪካ ሀገር ሶማሊያ ለዓመታት ተሰማርቶ የቆየው የአሜሪካ ጦር ባሳለፍነው ሳምንት ሀገሪቷን ለቆ ወጥቷል። በጽንፈኛው ታጣቂዎች የምትታመሰውን አገር ጦሩ ለቆ መውጣቱ ለሀገሪቱ ሌላ ስጋት ነው ተብሏል። ጅባት ታምራት ተጨማሪ አለው።
የተሰናባቹ ፕሬዚዳንት ዶናልድ ትራምፕ የውጭ ጉዳዮች ፖሊሲ ቁልፍ ጉዳዮች መካከል አንዱ ሆኖ የቆየው በሶማሊያ ተሰማርቶ የሚገኘውን የአሜሪካ ጦር ወደ አገር ቤት መመለስ ነው። ዶናልድ ትራምፕ ባሳለፍነው ሳምንት በሶማሊያ ተሰማርቶ የነበረውን ጦር ሙሉ በሙሉ ወደ አገራቸው መልሰዋል። ይህም ምርጫ በቅርቡ ለማከናወን እየተሰናዳች ለምትገኘው ሶማሊያ ሌላ ራስ ምታት ሊሆንባት ይችላል ተብሏል። ከወራት በፊት የአልሸባብ ቡድን አባላት ኢሊያን በተባለ ሆቴል ላይ ባደረሱት ጥቃት ከ15 ሰዎች በላይ ተገድለው ነበር። የሆቴሉ ባለቤት አብዱላሂ ኑር በወቅቱ የነበረው ሁኔታ እንዲህ ያስታውሳሉ።
ጥቃት አድራሾቹ በላንድ ክሩዘር መኪና ነበር የመጡት። ብዙ ተቀጣጣይ ነገሮችን ይዘው ነበር የመጡት። ወደ ሆቴሉ ለመግባት ጥረት አድርገው ነበር። ከፍተኛ ፍንዳታ ነበር። በአጠቃላይ 15 ሰዎች ተገድለዋል። በሆቴሉ ላይ የደረሰውን ጉዳት በአጭር ጊዜ ጠግነን አገልግሎት መስጠት የጀመርነው በፍጥነት ነበር። እንደዚህ ነው፣ ህይወት ይቀጥላል።
የሶማሊያ መዲና ሞጋዲሹ በፍጥነት እያደገችና እየተለወጠች ያለች ከተማ ናት። አሁን ደግሞ ጊዜው የምርጫ ወቅት ነው። ምርጫ እየተቃረበ በመጣ ቁጥር ውጥረቱም እንደዚያው እያየለ ነው። ለዓመታት የውጭ ሀገራት መንግስታት የሶማሊያን ተቋማት ለመገንባትና ለማጠናከር የበኩላቸውን ሲወጡ ቆይቷል። አልሸባብን ለመዋጋት አገራት ጦራቸውን ወደ ሶማሊያ አዝምተዋል። ይህ ሁሉ ጥረት ግን የሚፈለገውን ጥረት አምጥቷል? በሶማሊያ የብሪታንያ አምባሳደር ቤን ፌንደር።
ሶማሊያ መሻሻሎችን እያሳየች እንደሆነ አምናለሁ። አልሸባብ በዓለማችን አስቸጋሪ የሆነ የሽምቅ ውጊያ ከሚያደርጉ ታጣቂዎች መካከል አንዱ ነው። ዛሬ ያለው አልሸባብ ግን ከዛሬ 5 ወይም 10 ዓመት ከነበረው አልሸባብ ጋር አንድ አይነት አይደለም። ዛሬ ላይ የሶማሊያ ትልልቅ ከተሞች በመንግስት ቁጥጥር ስር ይገኛሉ። ይህ ማለት ግን አልሸባብ ተጽዕኖ ፈጣሪ አይደለም ማለት አይደለም። አልሸባብ መንግስትን ለመጣል ያለመ ጦር እንቅስቃሴ የማድረግ አቅም ላይ ግን አይገኝም።
አምባሳደሩ ይህን ይበሉ እንጂ በርካታ ሶማሊያውያን በአምባሳደሩ ሀሳብ የሚስማሙ አይመስልም። በተለይ ደግሞ ፕሬዚዳንት ትራምፕ ጦራቸውን ሶማሊያ ለቆ እንዲወጣ ማዘዛቸው በሶማሊያ የሚፈለገውን ሰላም ለማምጣት የሚደረገውን ጥረት የተወሳሰበ ሊያደርግ እንደሚችል የቀድሞ የሶማሊያ ብሔራዊ ደህንነት አማካሪ የነበሩት ሁሴን ሼክ አሊ ይናገራሉ።
በሶማሊያ በጸረ ሽብር እንቅስቃሴ ላይ ትልቅ ለውጥ ያመጣ የነበረው በአሜሪካና የሶማሊያ ልዩ ኃይል ጥምር ይደረግ የነበረው ልምምድና ወታደራዊ እንቅስቃሴ ነበር። አደጋው የአሜሪካ ጦር ከሶማሊያ እንዲወጣ መደረጉ ነው። አልሸባብ የተደራጀ ቡድን ነው። አገሪቷን ለመቆጣጠር ዝርዝር ስትራቴጂ አላቸው። ሞቃዲሾን መልሰው ሊቆጣጠሩበት የሚችሉ ሁኔታ ሊፈጠር ይችላል። ባለፉት 4 ዓመታት ተጽዕኖ ፈጣሪነታቸው እየጨመረ ይገኛል። ከአገሪቱ መዲና ግብር እየሰበሰቡ ነው። ሁሉም ሰው በቀጥታም ሆነ በተዘዋዋሪ ለአልሸባብ ግብር እየከፈለ ነው። አገሪቱን እየተቆጣጠሩና ኃይላቸው እየጨመረ ነው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በሱዳን ምዕራብ ዳርፉር ግዛት በሁለት ጎሳዎች መካከል በተነሳ ግጭት በትንሹ 83 ሰዎች ተገደሉ። የሱዳን ዜና አገልግሎት የሐኪሞች ማህበርን ጠቅሶ እንደጻፈው ግጭቱ በዳርፉር ግዛት ዋና ከተማ ኢል ነግናይና ቅዳሜ ዕለት ነው የተከሰተው። የግጭቱ መነሻ አንድ ሰው በጩቤ ተወግቶ መገደሉ ነው ተብሏል። የቅሪተ አካል ጥናት ቡድን በግብጽ አስደናቂ የሚባል መካነ መቃብርና ቤተ መቅደስ ማግኘቱን አስታውቋል። የመቃብር ስፍራውና ቤተ መቅደሱ ግዙፍና 3000 ዓመታትን ያስቆጠረ ነው ተብሏል። ይህ አስደናቂ ግኝት ከመሬት በታች ተቀብሮ የተገኘው በደቡባዊ ካይሮ ሰቃራ ተብሎ በሚጠራ መንደር ነው። የጋናው ፕሬዝዳንት ናና አኩፎ አዶ በሀገራቸው አዲሱ የኮሮና ቫይረስ ዝርያ መገኘቱን ገልጸዋል። አዲሱ የኮቪድ-19 ዝርያ ያለበት ሰው የተገኘው በአውሮፕላን ማረፊያው በኩል ሊገባ የነበረና ለይቶ ማቆያ እንዲገባ ከተደረገ መንገደኛ ነው ተብሏል። በዋሽንግተን በሚገኘው የአሜሪካ ምክር ቤት ህንጻ በደህንነት ስጋት እንቅስቃሴ እንዲገታ ተደርጓል። የኮንግረሱ መቀመጫ በሆነው ምክር ቤት ህንጻ እየወጡ ያሉ መረጃዎች እንደሚጠቁሙት የአደጋ ጊዜ መልእክት በድምጽ ማጉያዎች እየተደመጠ ሲሆን ወደ ህንጻው መግባትም ሆነ መውጣት እንደማይቻል ተነግሯል። ከ2 ሳምንታት ገደማ በፊት የትራምፕ ደጋፊዎች በምክር ቤቱ ነውጥ አስነስተው አምስት ሰዎች መገደላቸው ይታወሳል። አዲታ ሲንግ የተባለ ግለሰብ የኮሮና ቫይረስ ወረርሽኝ ይይዘኛል ብሎ ፈርቶ ለ3 ወራት የቺካጎ አውሮፕላን ማረፊያ ውስጥ ተደብቆ እንደነበር የአሜሪካ አቃቢ ሕግ አስታውቋል። የ36 ዓመቱ ግለሰብ አውሮፕላን ማረፊያ ውስጥ ለ3 ወራት ሲደበቅ ማንም አላስተዋለውም ነበር። ነገር ግን ቅዳሜ ዕለት አንድ የአውሮፕላን ማረፊያው ሰራተኛ የጉዞ ሰነድ ሲጠይቀው ሊጋለጥ ችሏል። ጓቲማላ ወደ አሜሪካ ሊያቀኑ ያሰቡ በሺዎች የሚቆጠሩ ሰዎችን አግዳለች። እሁድ ዕለት ከሆንዱራስ ድንበር አቅራቢያ በሚገኝ አንድ ጎዳና ላይ በሺዎች የሚቆጠሩ ሰዎች ታግደዋል። መንግስት ህገወጥ የጅምላ እንቅስቃሴ አንቀበልም ሲል ገልጿል። ዜናዎቹ እነዚህ ናቸው። በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ የጥምቀት በዓል ነው። በየዓመቱ በተለያዩ ዝግጅቶች በደማቅ ሁኔታ ይከበራል። ክብረ በዓሉ በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ በዩኔስኮ የተመዘገበውም ባሳለፍነው ዓመት ነበር። ነገ ለሚከበረው የጥምቀት በዓልም በተለያዩ አካባቢዎች የተለያዩ ዝግጅቶች እየተደረጉ ነው። ባህላዊ አልባሳትም የበዓሉ ድምቀት ናቸው። ታዲያ ዛሬ በዓሉን አስታከን ስለ ባህላዊ አልባሳትና ስያሜዎቻቸው ከዲዛይነሮች ጋር ተጨዋውተናል። የሀገር ባህል ልብስ ዲዛይነር ከሆነው ሬድዋን ሀበሻን ጀምር።
በተለምዶ ስም የሚወጣላቸው ናቸው እንጂ አብዛኛው እንኳን ያው ጥበብ ብዙ ስም ያለው እንትኖችም አይደለም። ግን በየተለምዶ ስም ይወጣላቸዋል። በተለይ ይሄ የትግራይ እጥርጥር የሚባለው ልብስ አለ አይደለ? ሙሉ ጥልፎቹ እሱም በተለምዶ እሱም ስም አላቸው። Like ዘቢዶሮ የሚባልም አለ። ፍሬያት ስትለብሰው አዲስ ሆኖ ፍሬያትም ተብሎ የተሰየመ አለ። ስም አላቸው። የሀበሻ ልብስ በእኛ ደግሞ ይሄ ዶርዜ የሚሰራው አለ፣ ሽመና ማለት ነው። እነሱም ደግሞ በተለምዶ አንዳንድ ስም ይወጣባቸዋል። እንደ ትራምፕ ብሎ የወጣበት ስም አለ። ኦባማም ወጥቶበታል። ሹመተ ጋም ተብሏል።
ትራምፕ የተባለው ምን አይነት ነው? ቀሚስ ነው ወይስ ምን አይነት ልብስ ነው? እስኪ ግለጽ።
ነው፣ ቀሚስ ነው። ሀበሻ ቀሚስ ነው። ያው ትራምፕ ንግስናው ሲወጣ የዛን ጊዜ የወጣ አዲስ ዲዛይን ጥበብ ነበረ።
ምን አይነት ነው?
Colorful ነው። ይሄ rectangle አራት ማዕዘን ምናምን የሆነ colorful ነው። ምክንያቱ ባላውቀውም ምስል ቢኖር ጥሩ ነበረ። በፎቶ ምልክልሽ ነበረ።
እሺ፣ ሌላስ? ተሾመ ቶጋም ብለኸኛልና።
ተሾመ ቶጋ የሚባል ጥበብም አለ። ያው ተሾመ ቶጋ አፈ ጉባኤ ሆኖ ሲመረጥ ለሱ እንደ ስጦታ ተሰጥቶት ነበረ ያን ጥለት፣ እሱም በሱ ስም ወጥቷል።
ኦባማም የሚል ስያሜ ያለው ጥበብ እንዳለ ነግረኸኛል። እስኪ እሱ ደግሞ ምን አይነት ነው? አሳየን እስኪ እንግዲህ።
ያው በረከት እኔ እሱም እዚህ መጥቶ እያለ እንደ ሽልማት የተበረከተለት ጥበብ ነው። እንደሱ ለሱም ቢዮንሴ የሚባልም እኮ የዚህ የትግራይ ጥርጥር ልብስ አለ። ቢዮንሴ የተባለበት ምክንያት ያው ቢዮንሴ እዚህ ለኮንሰርት ሲመጣ ያኔ ስጦታ የሰጣት ለእሷ በጥለት ለብሳ የወጣችበት ልብስ አዲስ ለሚሆን ለእሷ ተብሎ ዲዛይን ስለሚደረግ ከዛ በኋላ በእሷ ስያሜ እሷን ለብሳ አንድ ስትል በእሷ ስያሜ ወጥቶ በዛ ይቀጥላል ማለት ነው።
አሁን ነገ ለሚከበረው ጥምቀት ብዙ ኦባማ ነው የሰራኸው፣ ብዙ ትራምፕ ነው የሰራኸው። የትኛውን ነው የሰራኸው?
ያው ስማቸው ንገሪኝ ካልሽ ነው እንጂ ያነሳሁልሽ። አሁን ኦባማና ትራምፕ የሚባሉ ጥበቦችን አዳዲስ ጥበቦች እየተኩ ስለመጡ እነሱንም ትንሽ ቀዝቀዝ ብለዋል። Almost ኦባማ የሚባለው ጥበብ አሁን እንደሌለ ሆኗል። ምክንያቱም አዲስ አዲስ ጥበቦች እየተተኩ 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 ስለሚመጡ።
እንግዲህ ትራምፕም ከስልጣን ወርደዋል።
ከስልጣን ወርደዋል። እሱም ልብስም ትንሽ አውርደናል። ባይደን ስላላወጣን ነው። ባይደን ስናወጣ እናሳውቃቸዋለን።
የሩት ዲዛይን መስራችና ባለቤት የሆነችው ዲዛይነር አዲስ ደግሞ ለባህላዊ አልባሳት የምንሰጣቸው ስያሜዎች በድርጅታችን የሚወጡ ናቸው ትላለች።
ስያሜም ሲወጣላቸው በድርጅቱ በአሉት የኮድ ስያሜዎች ነው የሚወጣው። አሁን ለምሳሌ አዋሳ የሚባል ጥበብ አለን። ወደ አዋሳ መጀመሪያ ጊዜ ተሰርቶ ሄደ። ጎንደር የሚባል ጥበብ አለን። አክሱም የሚባል ጥበብ አለን። በሀገራችን ባሉት ስያሜ ስንሰጣቸው ማለት ነው። እንደገና inspire የሚደረጉ አሉ። ለምሳሌ ጥበቡ inspire የተደረገው ከላሊበላ ሊሆን ይችላል። ከላሊበላ ውቅር አብያተ ክርስቲያናት ላይ የተወሰደ ሊሆን ይችላል። እሱ ከሆነ ላሊበላ ልንለው እንችላለን። ለንደን የሚባል ጥበብ አለን። ልክ እንደዚህ ማለት ነው። ጥበብ ላይ አሁን ለምሳሌ ዲዛይን ስናወጣ ያ ጥበብ በጣም ረጅም time በ discussion የሚወስድብን ይኖራል። Team ኡ እንዳለ በጣም የተሳከረበት ጥበብ ሲሆን አንዳንዴ ሰካራም ብለን ያወጣንለት ጥበብ አለ። ያሳከርን ይሄ ጥበቡን አሳክሮናል እስከምንል ድረስ ሰካራም ብለን ያወጣንለትም ጥበብ አለ።
ስለዚህ መጥቼ ሰካራም ጥበብ ስሩልኝ ብዬ መጠየቅ ይታወቃል።
እኛ ድርጅት ላይ ይታወቃል። ያለው team በሙሉ ይታወቃል። በቃ ደውለው እንዲህ አይነት ልብስ አዘን ነበር ደርሷል ሲሉ እኛ ስንነጋገር okay ሰካራምን ያዘዘችው ናት ምናምን ስንል በጣም ይስቁ አሉ። እንዴ ለምንድን ነው ሰካራም ያዘዝኩት ምናምን ሲሉ አይ እኛ ስያሜውን እንደዚህ ነው የሰጠነው ምናምን ብለን የምንላቸው አሉ።
ስለዚህ ብዙ ሰው ሰካራሙን ለብሷል ማለት ነው።
ውይ በጣም አዎ፣ ብዙ ሰው ሰርተናል። አሁን አውርደነዋል ዲዛይኑን normally።
በዓሉን ለምታከብሩ መልካም በዓል እንዲሆንላችሁ ተመኝተናል። ለዛሬ ያልናቸው እነዚሁ ነበሩ። ዘርዘር ያሉ ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። አስተያየትና ጥቆማ ካላችሁን ብታደርሱን በአክብሮት ነው የምንቀበለው። ፕሮግራማችንን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በፌስቡክ፣ በናይል ሳት እንዲሁም በአጭር ሞገድ መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ነገ በተመሳሳይ ሰዓት እንገናኛለን። መልካም ምሽት።